በቅርቡ የተሾሙት አምባሳደሮች ምደባ ቦታ ይፋ ተደረገ። ከዛ በተጨማሪ በሞዛምቢክ በስደት ላይ እያሉ በትልቅ መኪና ጀርባ ኮንቴነር ውስጥ ሕይወታቸው አልፎ የተገኙ ኢትዮጵያን የቀብር ስነስርዓት ተከናውኗል። ዝርዝሩን ከምርጥ ሚዲያ የምታገኙ ይሆናል። አስቀድመን ግን በመላው ዓለም የምትገኙ ውድ ኢትዮጵያን የምርጥ ሚዲያ ተከታታዮችና የኢትዮጵያ ወዳጆች በሙሉ በያላችሁበት ሰላማችሁን እንመኛለን። ከኮሮና ቫይረስ ወይም ከኮቪድ-19 ራሳችሁን እየጠበቃችሁና እየተጠነቀቃችሁ እንደሆነ ተስፋ እናደርጋለን። በተለያዩ ተቋማትም ሆነ በሕክምና ባለሙያዎች የሚተላለፉ መረጃዎችና የግንዛቤ ማስጨበጫዎች እንደዚሁም መልእክቶችን እየተቀበላችሁ በተግባር በመዋል ራሳችሁንም ቤተሰባችሁንም ከኮሮና ቫይረስ እንድትጠብቁ በድጋሚ መልእክታችንን የምናስተላልፍ ይሆናል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ከልብ ለማመስገን እንወዳለን። ምርጥ ሚዲያ እንደተለመደው አዳዲስ ጉዳዮችን፣ ያልተለመዱና ለየት ያሉ ጉዳዮችን ከዋነኛ ምንጭ ተቀብሎ ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ በየዕለቱ አዳዲስ ጉዳዮችን፣ ያልተሰሙ መረጃዎችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በቅርቡ የተሾሙት አምባሳደሮች ምደባ ቦታ ይፋ መደረጉ ተገልጿል። በቅርቡ በኢፌድሪ ፕሬዝደንት ሳህለወርቅ ዘውዴ የተሾሙት አምባሳደሮች ምደባ ቦታ በዛሬው ዕለት ይፋ ተደርጓል። ኢትዮጵያን በተለያዩ ሀገራት የሚወክሉ 15 አዳዲስ አምባሳደሮችን ሹመት የካቲት 24 ቀን 2012 ዓ.ም ይፋ መደረጉ የሚታወስ ሲሆን፣ በዚሁ መሰረት አምባሳደሮቹ የሚመደቡባቸው አገራት ከዚህ በሚከተለው መሰረት መወሰኑ ተገልጿል። የመጀመሪያው እንግዲህ ባለሙሉ ስልጣን አምባሳደሮች ሲሆኑ፣ ከዚህ ቀደም ከፌዴራል አቃቢ ሕግ ኃላፊነታቸው በወይዘሮ አዳነች አቤቤ የተተኩት አምባሳደር ብርሃኑ ጸጋዬ ወደ አውስትራሊያ ካምቤራ መላካቸው ተገልጿል። ከዛ በተጨማሪም አምባሳደር የዓለም ጸጋዬ ወደ ኩባ ሃቫና ኃላፊነት ሲሰጣቸው፣ አምባሳደር ሂሩት ዘመነ ደግሞ በቤልጅየም ብራሰልስ እንደሚቆዩ ተገልጿል። በተለይም ደግሞ በቤልጅየም ብራሰልስ የአምባሳደርነት ሚናን መውሰድ እጅጉን ወሳኝና ለኢትዮጵያም ጠቃሚ የሚባል በመሆኑ፣ በተለይም ደግሞ በዛ ቦታ ላይ የሚመደቡ ሰዎች እጅጉን ከፍተኛ ልምድ ያላቸውና በተለይም ደግሞ በአውሮፓ ዩኒየን ስራዎች ላይ ከፍተኛ ተሳትፎ ያደረጉ መሆን እንዳለባቸው ሲገለጽ መቆየቱ ይታወሳል። አምባሳደር ሂሩት ዘመነም እንግዲህ በውጭ ጉዳይ ግንኙነት ሚናቸው ከፍተኛ ልምድ ያካበቱ እንደመሆናቸው፣ በተለይም በቤልጅየም ብራሰልስ የተሰጣቸው የአምባሳደርነት ሚና በከፍተኛ ሁኔታ ተቀባይነትን ያገኘ ስለመሆኑ እየተነገረ ይገኛል። ከዛ በተጨማሪም እንግዲህ የኢፌድሪ የውጭ ጉዳይ ሚኒስትር ዲኤታ የነበሩት አምባሳደር ዶክተር ማርቆስ ተክሌ ወደ ግብፅ ካይሮ ተልኳል። የአምባሳደር ዶክተር ማርቆስን ቦታ እንደዚሁ እጅጉን ወሳኝ የሚባል እንደሆነ እየተነገረ ይገኛል። በተለይም ኢትዮጵያ ከግብፅ ጋር በአባይ ጉዳይ እያደረገችው ካለው እሰጥ አገባና አለመግባባት ጋር በተገናኘ የአምባሳደር ዶክተር ማርቆስ ተክሌ ሚና ቀላል እንደማይሆን ይገመታል። በተለይም ደግሞ በግብፅ ካይሮ በሚኖራቸው ቆይታ ላይ ከፍተኛ አስተዋጽኦ ያበረክታሉ። በኢትዮጵያና በግብፅ መካከል ያሉ ልዩነቶችንም ያጠባሉ። ከዛ በተጨማሪም ከፍተኛ የዲፕሎማሲ ስራ ይሰራሉ ተብሎ ይጠበቃል አምባሳደር ዶክተር ማርቆስ ተክሌ። ከዛ በተጨማሪ ከዚህ ቀደም የኢትዮጵያ ንግድ ባንክ ዋና ዳይሬክተርነት ሚናን ይዘው የነበሩት አቶ ባጫ ጊና በአምባሳደርነት ሚናቸው ወደ ሞሮኮ ራባት ሲላኩ፣ አምባሳደር ይበልጣል አእምሮ ደግሞ ሱዳን ካርቱም ተመድቧል። ከዚህ ቀደም በአምባሳደር ሬድዋን ሁሴን ሚናነት ተይዞ የነበረውና ነገር ግን አምባሳደር ሬድዋን ሁሴን ብዙም ያልሰሩበት የኤርትራ አስመራ ቦታ፣ በተለይም ደግሞ በኤርትራ አስመራ የኢትዮጵያ አምባሳደርነት ሚና ለአምባሳደር ምህረተአብ ሙሉጌታ መሰጠቱ ተገልጿል። ከዛ ባሻገር የተቀሩት ቦታዎች እንግዲህ በተለይም ደግሞ በውጭ ጉዳይ ሚኒስቴር በተለያዩ ኃላፊነቶች የምናውቃቸው አቶ ነቢያት ጌታቸው በአምባሳደርነት ሚና ወደ አልጄሪያ አልጀርስ መላካቸው ተነግሯል። ከሳቸው ባሻገር አምባሳደር ተፈሪ መለስ በእንግሊዝ የኢትዮጵያ አምባሳደር ሆነው ተሹሟል። ከነሱም ባሻገር እንግዲህ እነዚህ ቀደም ብሎ የተጠቀሱት የክብር አምባሳደሮች ሲሆኑ ሌሎች በአምባሳደርነት ሚናም እንደዚሁ የተሾሙ ሰዎች በዝርዝሩ ውስጥ ተገልጸዋል ማለት ነው። አምባሳደሮቹ በተመደቡባቸው ሀገራት የፕሮቶኮል አሰራር መሰረት አስፈላጊው ቅድመ ዝግጅት ተጠናቆ በቅርቡ ወደ ምድብ ቦታቸው ተንቀሳቅሰው ስራቸውን በይፋ የሚጀምሩ መሆኑን የውጭ ጉዳይ ሚኒስትር አስታውቋል ማለት ነው። በሌላ ዜና ኮንቴነር ውስጥ ሞተው የተገኙት ኢትዮጵያውያን ቀብር በሞዛምቢክ መፈጸሙ ተገልጿል። ከማላዊ ወደ ሞዛምቢክ ሲጓዙ በነበረበት የጭነት መኪና ውስጥ ሕይወታቸው አልፎ የተገኙት 64 ኢትዮጵያውያን ቀብር ዛሬ መፈጸሙ ተነግሯል። የሞዛምቢክ ባለስልጣናት እንዳሉት በኮንቴነር ውስጥ ሞቶ የተገኙትን ኢትዮጵያውያን የቀብር ስነስርዓት ዛሬ እዚያው ሞዛምቢክ ውስጥ ተፈጽሟል። ማክሰኞ ዕለት አስክሬናቸው የተገኘው ኢትዮጵያውያን በአየር እጥረት ታፍነው ሳይሞቱ እንደማይቀር በስፋት እየተገመተ ይገኛል። በተለይም በሞዛምቢክ ምዕራባዊ ግዛት ቴቴ በተባለችው ክፍለ ሀገር ውስጥ ተሽከርካሪ ላይ ኮንቴነር ውስጥ ከሞቱት ሰዎች በተጨማሪ 14 ሰዎች በሕይወታቸው መገኘታቸው ይታወሳል። የሞዛምቢክ የኢሚግሬሽን አገልግሎት ሰራተኞች የጭነት መኪናውን አስቁመው ሲፈትሹ ነው ሟቾቹን ያገኙት ሲሉ የአካባቢው ባለስልጣን ተናግረው ነበረ። በደቡብ አፍሪካ የኢትዮጵያ አምባሳደር የሆኑት ዶክተር ሽፈራው ተክለማርያም ከ2 ቀናት በፊት ለቢቢሲ ሲናገሩ ከማላዊ ወደ ሞዛምቢክ ጉዞ እያደረጉ ሳለ ነው ይህ አሳዛኝ ነገር የተፈጠረው ብለው ነበረ። አምባሳደሩ ከ78 ተጓዦች የ64ቱ ሕይወት ማለፉንም እንደዚሁ አረጋግጠው ነበር። የሞዛምቢክ ባለስልጣናት ኢትዮጵያውያኑ መዳረሻቸውን ደቡብ አፍሪካ ያደረጉ ስደተኞች ናቸው ብሏል። በሕይወት የተረፉት 14ቱ ኢትዮጵያውያን በሞዛምቢክ የኮሮና ቫይረስ ምርመራ እንደተደረገላቸው ተነግሯል። ምንም እንኳን ከቫይረሱ ነፃ መሆናቸው ቢረጋገጥም ስደተኞቹ ከፍተኛ የሆነ የሰውነት ሙቀት አላቸው መባሉን ተከትሎ ወደ ለይቶ ማቆያ መወሰዳቸው ተገልጿል። የሞዛምቢክ ብሔራዊ ስደተኞች አገልግሎት ቃል አቀባይ የሆኑት አሚሊያ ድሬቲዮ እንዳሉት ከሆነ የ64ቱን ስደተኞች አስክሬን ለመለየት እንዲያመች ቁጥር ተሰጥቶት ቀብር ተፈጽሟል። የኢትዮጵያ ኤምባሲም ከግዛቱ የስደተኞች አገልግሎት ጋር ተገናኝቷል ብለዋል። በሕይወት የተረፉ ኢትዮጵያውያንን በሚመለከት ደግሞ ከኢትዮጵያ ኤምባሲና ከዓለም አቀፍ የስደተኞች ድርጅት ጋር ስራዎች እየተከናወኑ ነው ብለዋል። ቃል አቀባዩ ጨምረውም ከጉዳዩ ጋር በተያያዘ ሁለት የሞዛምቢክ ዜጎች በቁጥጥር ስር መዋላቸው ተነግሯል ማለት ነው። ከዚሁ ጋር በተገናኘ እንግዲህ በተለይም ደግሞ ሕይወታቸው ላለፈው እንደዚሁ ነፍሳቸውን በአጸደ ገነት እንዲያቆየው ከዛ በተጨማሪ ለቤተሰቦቻቸው መጽናናትን ተመኝተናል። ለማንኛውም ከዚህ ሂደት የምንረዳው በተለይም ደግሞ ወደ ደቡብ አፍሪካ በሚደረጉ የመኪናና የእግር ጉዞዎች ላይ እጅጉን ከባድ የሆነ አደጋ እንደሚያጋጥምና አስቸጋሪ የሆነ መንገድ ከዛ በተጨማሪ በተለያዩ የዱር እንስሳቶች የመበላትም ሆነ በዚህ ሂደት ውስጥ በሙቀትና ትንፋሽ የማጠር የመሞት ከዛ በተጨማሪም የተለያዩ ጉዳቶች የማጋለጥ አጋጣሚ ይፈጠራል። ስለዚህ ከዚህ የምንማረው ስደትን በትክክለኛው መንገድ ከማድረግ ይልቅ በተለያዩ መንገዶች ህገወጥ በሆኑ መንገዶች ማድረግ እንደዚህ አይነት አጋጣሚዎች ይፈጠራሉ። ከዚህ ጋር በተገናኘ የኢትዮጵያ መንግስትም የራሱን ኃላፊነት መወጣት አለበት እንላለን። በተለይም ደግሞ ከሚፈጠሩ አደጋዎችና እንደዚሁ ከስደትን መሰረት ካደረጉ ጉዳዮች ጋር በተገናኘ በተለያየ መልኩ ሊባል በሚችል ሂደት የተለያዩ አጋጣሚዎች ስለሚፈጠሩ እንደዚህ አይነት ሁኔታዎች ምናልባትም በቀጣይ ሊቀረፉ የሚችሉበት አጋጣሚ ቢፈጠር የተሻለ ነው የሚል እምነት አለ። ለማንኛውም ግን በሞዛምቢክ ምዕራባዊ ግዛት ቴቴ በተባለችው ክፍለ ሀገር ውስጥ ተሽከርካሪ ላይ ኮንቴነር ውስጥ 64 ኢትዮጵያውያን ሕይወታቸው አልፎ ተገኝቷል። የቀሩት 14ቱ በሕይወት ተገኝተዋል። የኮሮና ቫይረስ ምርመራ ተደርጎላቸው ነፃ መሆናቸው ቢረጋገጥም የሙቀት መጠናቸው ከፍተኛ በመሆኑ ወደ ለይቶ ማቆያ ተወስደዋል። የቀሩት 64ቱ ግን ሕይወታቸው ካለፈ በኋላ ለሀገራቸው መሬት ሳይበቁ እዛው ሞዛምቢክ ውስጥ የቀብር ስነስርዓታቸው መፈጸሙን የሞዛምቢክ ባለስልጣናት ተናግረዋል ማለት ነው። በድጋሚ ለቤተሰቦቻቸው መጽናናትን እንመኛለን። ከምርጥ ሚዲያ ጋር መልካም ቆይታ ይሁንላችሁ።